ሰውየው በአንድ ፎቷቸው ይታወቃሉ። በአትሌቲክስ ድል የፈነጠዘ፣ በእንባ የታጀበ፣ የኢትዮጵያን ሰንደቅ ዓላማ ያነገበ አንድ ሰው ካያችሁ ይህ ሰው ኢንጂነር ጌቱ ገረመው ነው። ከአትሌቶቻችን ጀርባ ይህ ሰው አለ። ሲያለቅስ፣ ሲያነባ፣ በድላቸው ሲደሰት፣ በሀዘናቸው ሲከፋ ከብዙዎች ጎን በመቆም ይታወቃል። ይህ ሰው የኢትዮ ኤሌክትሪክ አትሌቲክስ ክለብ የቦርድ ሊቀመንበር ነበረ። አዲስ አበባን ወክሎ ወደ ብሔራዊ ፌዴሬሽን ይገባል ተብሎ ተጠብቆም ነበረ። የፕሬዝደንትነቱ እድል ሳይጠበቅ ለአትሌት ስለሺ ስህን ተሰጠ። በኋላም ለዱቤ ጅሎ ተላለፈ። የስራ አስፈጻሚነቱ ደግሞ ለዶክተር ትዕዛዙ ቅድሚያ በመሰጠቱ አልተሳካለትም። በመጨረሻ ግን የማታ ማታ ሲሳይ ቀረበለት። የድሬዳዋ ከተማ አስተዳደር በፕሬዝደንትነት እንዲወዳደር ወከለው። አሁንም ችግር ተፈጠረ። ከፕሬዝደንትነቱ ውድድር ባልታወቀ ምክንያት ተሽቀንጥሮ ተጣለ። ብዙዎች ለምን ሲሉ ጠየቁ። አቅም አለው፣ አትሌቲክሱን ይወዳል። ከዛም ባሻገር ደግሞ ብዙ የመስራት እቅዶች አሉት። ለምን ይህ ሰው ተገፋ ብለው ጠየቁ። በስራ አስፈጻሚነቱ ላይ ተወዳደረ። እድል ቀናው፣ ተመረጠ። ዛሬ ደግሞ አስደሳች ድልን ተቀዳጀ። ከስለሺ ስህን በመቀጠል ለተከታዮቹ ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን በምክትል ፕሬዝደንትነት የመምራት እድል ተሰጠው። ጌቱ ገረመው ኢንጂነሩ ሰው ቦታውን አገኘ እየተባለ ነው። ለመሆኑ ኢንጂነር ጌቱ ገረመው ማን ነው? በጥቂቱ እንመለከተዋለን። በሌላ መረጃችን ትንሹ አትሌት አሁን አንጸባራቂ ድል ላይ የተገኘ ይመስላል። ቢኒያም መሀሪን የተመለከተ አዲስ መረጃ ወጥቷል። ይሄንንም ትሰማላችሁ። ዋሊያዎቹ ከጎረቤት ሀገር ከሱዳን ጋር ተጋጥመው ነበረ። ውጤቱ ደርሶናል። ይህንንም እንነግራችኋለን። የኢትዮጵያ አትሌቲክስ ፌዴሬሽን የእድሜ ማጭበርበር ጉዳይ ናላዬን አዙሮታል እያለ ነው። ምን ተፈጥሮ ይሆን? ትሰሙታላችሁ። እኚህንና ሌሎች ጉዳዮችን እየነገርናችሁ ቆይታ የምናደርገው ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የደውል ምልክቷን ተጫኑ። ፈጥነን መረጃዎቹን እናደርሳችኋለን። ሙሉ ስሙ ጌቱ ገረመው ሶሬሳ ይባላል። ኢንጂነር ነው። በኦሮሚያ ብሔራዊ ክልላዊ መንግስት በምዕራብ ሸዋ ዞን በአዳ በርጋ ወረዳ በኢንጪኒ ከተማ ነው የተወለደው። 41ኛ ዓመቱን ይዟል። የትውልድ ዘመኑ 1976 ላይ ያደርሰናል። ባለትዳርና የሶስት ልጆች አባት ነው። እጩ ሆኖ የተወዳደረው ድሬዳዋ ከተማ አስተዳደርን ወክሎ ነው። የትምህርት ዝግጅቱን ስንመለከት ኤሌክትሪካል ምህንድስና የመጀመሪያው ነው። በታዳሽ ኃይል ቴክኖሎጂ ደግሞ ሌላ ኮርሶችን ወስደዋል። አጫጭር ኮርሶችን የወሰደባቸው ጊዜያቶች በርካታ ናቸው። በቀደመው ሰው ስሙ መብራት ኃይልና በአዲሱ አደረጃጀት በኢትዮ ኤሌክትሪክ አገልግሎት በጠቅላላው 17 ዓመታትን በላቀ ብቃት አገልግሏል። በኢትዮጵያ ኤሌክትሪክ ኃይል የቴክኒክና ቁጥጥር ባለሙያ ሆኖ እየሰራ ነው። የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ፣ የኦሮሚያ ክልል ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሆኖም ደርቦ እየሰራ ይገኛል። ለአትሌቲክስ ስፖርት ትልቅ አበርክቶ አለው። በክለብ ደረጃ የተሳተፈባቸውን እንመልከት። በክለቡ ማለትም በኢትዮ ኤሌክትሪክ ስፖርት ክለብ የስራ አመራር ቦርድ ሆኖ አገልግሏል። ክለቡ በተሻለ አሰልጣኝ ቡድንና ባለሙያ እንዲመራ ተጋድሎ አድርጓል። ብዙ ነገሮችን ተወጥቷል። የክለቡ አትሌቶች በሀገር አቀፍ ደረጃ ከፍተኛ የደሞዝ ተከፋይ እንዲሆኑም የጣረ ሰው ነው። የክለቡ አትሌቶች አጠቃላይ የልምምድና የውድድር ጊዜ እንደሚያስፈልጋቸው በማመን ትጥቅ፣ ደሞዝ፣ ቀለብ፣ ትራንስፖርት፣ ሕክምና፣ ጂምናዚየም እንዲቀርብላቸው አድርገዋል። በሀገር ውስጥ በሚደረጉ ውድድሮች የክለቡ አትሌቶች በሚሄዱበት ሁሉ ከየትኛውም ተቋም በበለጠ ደረጃ በጠበቀ ሆቴል እንዲስተናገዱ የበኩሉን አስተዋጽኦአል። በሀገር ውስጥም ሆነ በውጭ ሀገራት የሚደረጉ ውድድሮች ላይ አመርቂ ውጤትን ለሚያመጡ አትሌቶች አለው በማለት ይታወቃል። በኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ፣ የክልሎች ብሔራዊ ማስተባበሪያ ዘርፍ ኃላፊ ሆኖም እየሰራ ነበረ። ይህ ሰው ኢንጂነር ጌቱ ገረመው ነው እየነገርናችሁ ያለ ነው። ለአትሌቲክስ ቀናሂ ነው ብለናቸዋል። በሀገር አቀፍ ደረጃም ትልልቅ ገድሎችን ፈጽመዋል። ሁለት የዓለም ሻምፒዮና፣ አንድ የቤት ውስጥ የዓለም ሻምፒዮና፣ አንድ ኦሎምፒክ ሙሉ ወጪውን በራሳቸው በመሸፈን በቦታቸው በመገኘት አትሌቶችን አበረታቷል። የደገፋቸውም አትሌቶች ለድል ሲበቁ ቁጭ ብሎ ሳይሆን ቆሞ አጨብጭቦላቸዋል። በዓለም አቀፍ ደረጃ የዓለም ክብረ ወሰን ማለትም World Records ለሰበሩ የክለቡ አትሌቶች ላልሆኑ አትሌቶችም ጭምር ከራሱ ከወዳጆቹና ከሌሎች ተባባሪዎች በገንዘብ እንዲረዱ አድርጓል። ግማሽ ሚሊየን እንዲሸለሙ ያደረጋቸው አትሌቶች በርካቶች ናቸው። ይህ ሰው ኢንጂነር ጌቱ ገረመው ነው። ከአትሌቶቻችን ጀርባ ብቻ ሳይሆን ከፊት ለፊት ያለ፣ በድላቸው የሚደሰት፣ በሀዘናቸው የሚከፋ ሰው ነው። ኢንጂነር ጌቱ ገረመው ለመስራት በሚፈልግበት ቦታ ላይ አሁን የተገኘ ይመስላል። የአሰራር ስርዓቶችን የማስፈጸም ውስንነት ከፍተኛ ነው። በየውድድሩ የሚሰማው የአትሌቶችን ሮሮ ለማስቀረት እጥራለሁ እያለ ነው። በአጭርም በረጅም ጊዜም የማስባቸው ነገሮች አሉ። እኔ አትሌቲክሱን ብመራ በእርግጠኝነት አትሌቲክሱ ይቀየራል ብሎ ነበረ። ዛሬ እድሉን አግኝቷል። ምክትል ፕሬዝደንት መሆን ችሏል። ድሬዳዋን ወክሎ በስራ አስፈጻሚነት በተወዳደረበት ቦታ የላቀ ሆኖ ተገኝቷል። ኢንጂነርን ጌቱ ገረመውን የሚያውቁት ብዙዎች ናቸው። እናንተ ምስክርነቱን ልትሰጡ ትችላላችሁ። እኛ ግን መልካም የውድድርና የአመራርነት ጊዜ እንዲሆንለት ተመኝተናል። ከኢንጂነር ጌቱ ገረመው በመቀጠልም አትሌት መሰረት ደፋር ምክትል ፕሬዝደንት ሆና ተመርጣለች። መሰረት ደፋር በሩጫው ዓለም እናውቃታለን። እንደ ስሟ ደፋር ነች። ትልልቅ ውድድሮች ላይ ድሎችን ለማስመዝገብ ወደ ኋላ የማትል፣ የኢትዮጵያ ሰንደቅ ዓላማን አንግባ ስትሮጥ ሁሌም ለአሸናፊነት የምትታትር ድንቅ አትሌት እንደሆነች ብዙዎች ይመሰክሩላታል። ይህቺ መሰረት ደፋር የሀገራችን እንቁ፣ የሀገራችንን ባንዲራ ያውለበለበችባቸው የውድድር መስኮች በርካቶች ናቸው። በኦሎምፒክ፣ በዓለም ሻምፒዮና የተለያዩ ሜዳሊያዎችን ለሀገሯ ማስገኘት የቻለች የኢትዮጵያ የምንጊዜውም ምርጧ አትሌት ነች። አሸናፊነቶቿን እንመልከታቸው። በኦሎምፒክ እንጀምራለን። በኦሎምፒክ ኢትዮጵያን የወከለችው በ5000 ሜትር ነበረ 2003 ላይ። በዛ ውድድር ላይ የወርቅ ሜዳሊያ ባለቤት ሆነች። የ2004ቱን የክረምት ኦሎምፒክ ደግሞ በአቴንስ አሸናፊ መሆን ቻለች። ለንደን፣ ቤጂንግ መሰረት ደፋር ያሸነፈችባቸው፣ የኢትዮጵያን ስም ከፍ አድርጋ ያስጠራችባቸው የውድድር ቦታዎቿ ናቸው። መሰረት ደፋር እንደ ስሟም ደፋር ነች። በተለይም በ3000 እና በ5000 ሜትር ሀገራችንን ከፍ አድርጋ ማሳየት የቻለች ድንቅ አትሌት ነች። ሜዳሊያዎቿን ብንቆጥር በኦሎምፒክ ጌሞች ላይ አንድ ጊዜ የሁለተኝነት ስፍራን ይዛለች። አንድ ጊዜ ደግሞ ሁለተኛ በመሆን ውድድሯን ፈጽማለች። World ሻምፒዮና ላይ ሁለት የወርቅ አንድ የብር ሜዳሊያ አላት። በቤት ውስጥ ሻምፒዮና አራት የወርቅ አንድ የብር ሜዳሊያ ባለቤት ነች። በአፍሪካ Championship አንድ የወርቅ ሶስት የብር ሜዳሊያዎችን ማሳካት ችላለች። አቴንስ፣ ለንደን፣ ቤጂንግ በኦሎምፒክ የደመቀችባቸው፣ በ5000 ሜትር ያሸበረቀችባቸው፣ የወርቅ ሜዳሊያን ያፈሰችባቸው ቦታዎቿ ናቸው። ኦስሎ፣ ሞስኮ፣ ሄልሲንኪ፣ በርሊን፣ ዴጉ ደግሞ በ World Championship ከፍ ያለችባቸው ናቸው። በቤት ውስጥ ሻምፒዮና ቡዳፔስት፣ ቫሌንሺያ፣ ዶሃ፣ ኢስታንቡል፣ ፖርትላንድ እንዲሁም በርሚንግሃም አይዘነጓትም። መሰረት ደፋር አሁን ወደ አመራርነቱ ብቅ ብላለች። ድንቅ ብቃቷንም ታሳያለች ተብሎ ይጠበቃል። ለሁለቱ የኢትዮጵያ የምንጊዜም ድንቅ ሰዎች እንኳን ደስ አላችሁ ልንላቸው እንወዳለን። እናንተም ይሄንኑ ሀሳብ እንድትጋሩን እንወዳለን። እንኳን ደስ ያላችሁ በሉልን። ወደ ሌላኛው መረጃችን አልፈናል። ዋሊያዎቹን እናገኛለን። ዋሊያዎቹ ብሔራዊ ቡድናችን ዛሬ ተሸንፏል። ብሔራዊ ቡድናችን አሰልጣኙም ተናግሯል። መሳይ ተፈሪ እንዲህ አለ። ከባለፈው ጨዋታ ተሸንፎ እንጂ ጥሩ ቡድን ነበረ። ተስፋ ሰጪ እንቅስቃሴዎችን አሳይተናል። የነበሩብንን ችግሮች በመፍታት በዛሬው ጨዋታ ድል ይዞ ለመምጣት ወደ ሜዳ እንገባለን ብለዋል። ግን አልተሳካም። ኢትዮጵያ ዳግም ሽንፈትን አስተናግዳለች። ወደ ሌላኛው መረጃችን እናልፋለን። አትሌቲክስን ነው ዳግም የምናገኘው። ወጣቱ አትሌት ቢኒያም መሀሪ በዓለም አቀፍ መድረክ በ5000 እና በ10,000 ሜትር ዳግም ሪከርድን የመስበር እቅድን ይዞ እየሰራ እንደሆነ ተናግሯል። ቢኒያም መሀሪ የገብረ እግዚአብሔር ገብረ ማርያም ዘመድ እንደሆነ ይታወቃል። ገብረ እግዚአብሔር ገብረ ማርያም ለቢኒያም መሀሪ አጎቱ እንደሆነ ይታወቃል። እሱ ብቻ አይደለም፣ የአጎቱን ፈር በመከተልም በአትሌቲክሱ ላይ ጥሩ እንቅስቃሴ እያሳየ የሚገኝ አትሌት ነው። እንግዲህ ይሄንን ሰምተናል። ለማንኛውም ለዛሬ ይዘናቸው የመጣናቸው ስፖርታዊ መረጃዎች ያዳመጣችሁትን ይመስሉ ነበረ። Like፣ share፣ subscribe እያደረጋችሁ ከኛ ጋር መሆን ትችላላችሁ። የዛሬውን አበቃን።